የተባለ ጸሎት አታብዙ። አሁን ጌታ ሳታቋርጡ ጸልዩ ብሏል። እንደገና ደግሞ ጸሎት አታብዙ ይላል። ይጣላል አይጣላም? ይነቅህኑ ማይ ጥዑም ወማይ መሪር እምአሐዱ አዘቅት ይላል ያዕቆብ በመልእክቱ። መራራ ውሃና ጣፋጭ ውሃ ከአንድ ጉድጓድ ሊቀዳ ይችላል? አይቀዳም። እግዚአብሔርስ ሐሰትና እውነት ይናገራል? አንዴ አድርጉ አንዴ አታድርጉ ይላል? አይልም። ታዲያ ጸሎት ማብዛት በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸው የተባለ ጌታ ኢየሱስ ክርስቶስ ማልዳ ቁሙ፣ እንጀራም ስጠኝ፣ የሰው መውደዱን የቀና መንገዱን ስጠኝ፣ እንደ ፈረስ ስታበላ አውለኝ፣ ባዱን ዘመድ ልጡን ገመድ ዱሩን መንገድ አድርግልኝ፣ ጽድቄን የላሊበላ እድሜን የማቱሳላ አድርገው፣ ጠላቶችን ዓይናቸውን ጉልበታቸውን ቄጠማ አድርገው፣ እንደ ጢስ አብናቸው እንደ ጉም አብናቸው ምናምን በላቸው። ይሄ ነው ጸሎት ማብዛት ማለት። አታብዙ ያለ ጌታ ይሄንን ነው ማለት ነው። ነገሬንም ደግሞ እንዲህ አድርጋቸው፣ ውጭ ሀገር ያለችው ልጄንም ገንዘቧን አበርክትላት፣ ለዚችኛይቱ ልጄ ትዳር ስጣት፣ ለዚህ አንድ ለእንትና ደግሞ እንደዚህ አድርግለት፣ እንደገና ደግሞ ደሞዜ አልበቃኝ ብሏል ማለት ይሄ ምን ይባላል? ነገር ማብዛት ይባላል። ጌታ ጸሎት አታብዙ ያለ ምንድን ነው? ይሄን ነው ማለት ነው። ይሄን አታብዙ፣ ይሄን እኔ ያውቀዋለሁ ነው። ምን አለ ጌታ? እስቲ እኔ ያውቀዋለሁ በሉ። ይሄንን ማን ያውቅልናል? እግዚአብሔር ያውቅልናል። ምን እንደሚያስፈልገን ጥንቅቅ አድርጎ ያውቃል። ምን እንኳን እግዚአብሔር እናንተ እንኳን በአቅማችሁ ለየትኛው ልጃችሁ በየትኛው ወር ልብስ እንደምትገዙለት አታውቁም? እናውቃለን እኮ። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው፣ እንቁላል ቢለምነው እምቧይ የሚሰጠው፣ አሳ ቢለምነው እባብ የሚሰጠው አለን ይላል። የለም። እንኳንስ ሊኖር ልጁ ዳቦ ቢለምነው ደረቁን ለሱ በልቶ ልምልሙን ለልጁ ያጎርሰዋል። አሳ ቢለምነው እንኳን እባብ ቢሰጠው አጥንቱን ለሱ ወስዶ ልምልም ስጋውን ያጎርሰዋል። እንቁላል ቢለምነው እንኳን እምቧይ ቢሰጠው ቅርፍቱን ቀርፍቶ ልሙን ለልጁ ያጎርሳል። እናንተ ጨካኞች፣ እናንተ ጨካኝ ስትሆኑ ለልጆቻችሁ መልካም ማድረግ የምታውቁ ከሆነ የሰማይ አባታችሁማ እንዴት አያደርግላችሁ ይላል። ጠንቅቆ ያውቃል። ትንኝን የሚመግብ አምላክ እኛን ይረሳል ይመስላችኋል? ትልን የሚመግብ ጌታ እኛን ይመስል ወለጉለቋት ለይጼውዕዎ የቁራ ጫጭቶችን እንኳን የማይረሳቸው መድኃኔዓለም። ቁራ ሲወለድ በጫጭትነት ዘመኑ ቀይ ነው። አዛ እናት አባቱ ሬስ መልኩ ተለወጠ ብለው ጥለውት ይሄዳሉ። እነሱ ጥቁር ናቸዋ። ከዚያ በኋላ ምን ያደርጋል? አፉን ክፍት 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 ይላል። ይሄ ጸሎት ማለት ነው። ሲያደርግ እግዚአብሔር ቁንጫጭቶቹ የአፉን እርጥበት እያሉ ይመጡና ክፍት ሲያደርግ ይገባሉ። ግጥም ሲያደርግ ይወጣቸዋል። ኋላ ጥቋቁር ቁንጫጭት ይበላና ጥቁር ይሆናል። ጥቁር ሲሆን እናት አባቱ መጥተው ያቅፉታል። ወለጉለቋት እለ ይጼውዕዎ ያለው ቅዱስ ዳዊት ይሄን ነው። የቁራ ጫጭቶችን እንኳን የማይረሳቸው እግዚአብሔር፣ በእናታችን ማህፀን እያለን የመገበን እግዚአብሔር። ኦ ዘታወፅኦ ለሕፃን እምአቁሔ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግኦ በጥበብከ ወበ40 ዕለት ትሰይሞ እመኒ ለነዲይ ወእመኒ ለብዕል ይላል አትናቴዎስ በቅዳሴው። አቤቱ ሕፃኑን ከአባቱ ወገብ በዘርነት የምትከፍለው ወደ እናቱ ማህፀን የምትልከው ውሃውን አርግተህ ሰው የምታደርገው በአምትንት እንዘ ማይ ውእቱ ታረግኦ በጥበብከ ብፅብፅ ውሃ የነበረውን በእናቱ ማህፀን በአምትንት በአዕጽምት በጅማት በአጥንት አበርትተህ አካል ዘያክልን ሰጥተህ መልክ የምትሰጠው እናቱ የጠጣችው አንዝዞ የበላችው ተጭኖ እንዳይገለው ጠብቀህ የምታስወልደው እግዚአብሔር ሆይ። ይኸው ተመልከቱ። እናታችን አሁን ሕፃንን ልጅ በርበሬ ብናጎርሰው ዓይኑ አልቅሶ አይሞትም? የ6 ወር ልጅ አሁን በጨው እንጀራ ብታጎርሱ እሺ፣ ግን እናቱ ማህፀን እያለ እናቱ በጨው እንጀራ እየበላች ለምንድን ነው የማያቃጥለው? ይገርማል። ለሕፃን ልጅ አረቄ ብናጠጣው ይሞታል። ግን እናቱ ነፍሰ ጡር አረቄዋን እየጠጣች ለምን ልጁ እንትን አይለውም? እግዚአብሔር ስለሚጠብቅም፣ እግዚአብሔር ስለሚጠብቅም። አልጋ ላይ እያለ ወፍራም ጋቢ እንኳን ሕፃን ልጅ ካለበስነው ታፍኖ ይሞታል። ግን በሰው ቆዳ ተለጉሞ ግን ጽንስ ታፍኖ አይሞትም። እምከርሠ እምየ አንተ አምላኬ ይላል ቅዱስ ዳዊት። አቤቱ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። ከዚያ ውስጥ ብከ ተገደፍኩ ውስተ ከርሠ እምየ፣ በእናቴ ማኅፀን እያለሁ በአንተ ተጣልኩ፣ ያንተ እጅ ደገፈኝ፣ ያንተ እጅ ጠበቀኝ። ሕፃናትን ጠብቆ የሚያሳድጋቸው ትልቅ ሰው ሲወድቅ።
በአንድ ጊዜ እንክት ከሚልበት ድንጋይ ሕፃናት ሰባት ጊዜ ወድቀው አይሰበሩም። እግዚአብሔር ስለሚጠብቃቸው ነው። አባ ጊዮርጊስ ዘጋስጫ ደግሞ ሕፃን ልጅ ከቤት ውስጥ እያለ እናቱ ገበያ ብትሄድና እናቱ ሳትኖር እባብ ቢመጣበት ልጁ በደግነት እባቡን ይይዘዋል። እባቡ እናቱ እስከምትመጣው ድረስ ሳይበላው እንዲቆይ እግዚአብሔር ያደርጋል። የሕፃኑ ደግነት የእባቡን ተንኮል ያሸንፋልና ይላል። እንዲህ የሚጠብቀን፣ እንዲህ የሚያስብልን እግዚአብሔር፣ ለወፎች የሚያስብላቸው እግዚአብሔር፣ ምድርን ዘረበቦ ለሰማይ ከመ ቀመር፣ ሰማይን ያለ ባላ ያቆመው እግዚአብሔር፣ መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ፣ ምድርን በውሃ ላይ አንጠልጥሎ አጽንቶ ያስቀመጣት ሕያው እግዚአብሔር ለምግባችን የማያስብልን ይመስላችኋል? እኛን ከመመገብ እኮ እኛን መፍጠር ይበልጣል። ትልቁን አድርጎልናል። አኮኑ ተመልከቱ፣ የዐጽብ ሥጋ እምሲሲት ተዐጽብ፣ ነፍስ እምሲሲት ወሥጋኒ እምአራዝ። ነፍስ ለምትኖርበት ደም ለሚሆነው ምግብ ከመስጠትማ፣ ልብስ ስጋ የሚለብሰውን ልብስ ከመስጠትማ ነፍስና ስጋን መፍጠር አይበልጥምን? ወበእንተ አራዝኒ ምንተ ትብሉ፣ ስለ ልብስ ስለምን ትጨነቃላችሁ? ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የምድረ በዳ አበቦችን ተመልከቷቸው። ኢይፈትሉ፣ አይፈትሉም፣ አይደክሙም። ሰሎሞን ጥቀ ኢለብሰ በኩሉ ክብሩ ዘከመ አሐዱ እምእሉ። ሰሎሞን እንኳን በዘመኑ ሁሉ ከእነዚህ እንደ አበቦች እንደ አንዱ አልለበሰም። ወናሁ ጽጌ ገዳም ዘዮም ሀሎ ወጌሰመ ይትወደይ ውስተ እቶነ እሳት ዘከመዝ ያለብሶ እግዚአብሔር እፎ ኪያክሙ ኦ ሕጹጻነ ሃይማኖት። በመስከረም አብቦ ነገ በእሳት የሚቃጠለውን ምድረ በዳ እንዲህ ባለ አበባ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አያለብሳችሁ? ስጋውን የፈተተላችሁ ደሙን የሰጣችሁ እግዚአብሔር ምድራዊ እንጀራ እንዴት ይነሳችኋል? ስለዚህ ስለምን ትጨነቃላችሁ? ወበእንተዝ እብለክሙ ኢትተክዙ እንዘ ትብሉ